የአማራ ክልል ጥያቄዎች በኢትዮጵያዊነት ማዕቀፍ ስር እንዲመለሱና ዘላቂ ሰላምና አንድነት እንዲሰፍን ክልሉ ሀገራዊ የምክክር ኮሚሽኑን እድል መጠቀም ይገባዋል ሲሉ ሀሳባቸውን ለአሚኮ የሰጡ የደብረ ታቦር ከተማ ነዋሪዎች ገለጹ። የምክክር ኮሚሽኑ በክልሉ እውን እንዲሆን ለክልሉ የሚቆረቆርና የሚያስብ ሁሉም አካል በትኩረት ሊሰራ እንደሚገባም አስተያየት ሰጪዎቹ ገልጸዋል። ከሰው መንጌ።
እንደ ሀገር በሕዝቦች መካከል ያደሩና ለልዩነትና ለቁርሾ ምክንያት የሆኑ ጉዳዮችን በመፍታት ሀገራዊ አንድነትንና በሕዝቦች መካከል መግባባትን ለመፍጠር ታልሞ የተጠነሰሰው ሀገራዊ የምክክር ኮሚሽን ችግሮችን ለመፍታትና የምክክር ባህልን ለማዳበርም ትልቅ ተስፋ ተጥሎበታል። በዚህ የምክክር ሂደት ክልሎችና ከተማ አስተዳደሮች ለልዩነትና ግጭቶች ምክንያት ናቸው ያሏቸውን ጥያቄዎች በተወካዮቻቸው አቅርበው የጋራ ሀገራዊ መግባባት ይፈጠርባቸዋል። እንደ አማራ ክልል ያደሩና ምላሽ የሚያሻቸው በህዝቡ ዘንድ የሚነሱ የተለዩ ጥያቄዎች አሉ። እነዚህን ጥያቄዎች በኢትዮጵያዊነት ጥላ ስር ሆኖ ለመፍታትና ሌሎችም እንዲረዱት ለማድረግ ታዲያ የምክክር ኮሚሽኑ ትልቅ እድልና ተስፋ ነው። ይሁንና የምክክር ኮሚሽኑ አሁን ላይ በተለያዩ ክልሎችና ከተማ አስተዳደሮች አጀንዳ የማሰባሰብ ስራውን እያከናወነ ባለበት በዚህ ወቅት በክልሉ ባለው የጸጥታ ችግር ምክንያት የተሳታፊ ልየታና የአጀንዳ ማሰባሰብ ስራ አልተከናወነም። የምክክር ኮሚሽኑ በቅርቡ ሀገራዊ ምክክር ለማድረግ በተቃረበበት በዚህ ወቅት በርካታ ጥያቄዎች ያሉት ክልሉ ምንም አይነት እንቅስቃሴ ውስጥ አለመሆኑ ለክልሉ ምን ማለት ይሆን ስንል የደብረ ታቦር ከተማ ነዋሪዎችን ጠይቀናል።
ከአሁን በፊት ከዚህ ከህገ መንግስቱ ጋር ተይዞ መሰረታዊ የሆነ ጥያቄ አለን እያለ ያነሳ ነበርና ያ ጥያቄ ሊፈታ የሚችልበት አንዱ መንገድ ይሄ ነው ብዬ አምናለሁ። ስለሆነም አሁን የክልላችን መጻኢ ዕድል እንደ ሀገርም ጭምር ሊወስን የሚችለው አንዱ የሀገራችን ወይም ደግሞ የክልላችን እንደ ሀገር የምክክር ኮሚሽኑ ነው። ስለሆነም ከዚህ የምክክር ኮሚሽን የሚመለከታቸውን አካላት እንደ ክልል ወክለን ማሳተፍ ካልቻልን ነገ ከነገ ወዲያ በእርግጠኝነት እንግዲህ ትናንትና ስናነሳው የነበረው ጥያቄ የበለጠ ሌላ ጥያቄ እየሆነ እየመጣ እኛም የእኩልነታችን ወይም ደግሞ የፍትሃዊ ተጠቃሚነታችንም ጭምር እድል እያጣን እንደሆነ
ወደ ኋላ የመፋዘዝ ነገር አለ። ይሄ የሚሆነበት ምክንያት ምንድን ነው ሲባል የጦርነቱ አለመረጋጋት፣ አለመብረድ፣ የግጭቱ አለመስከን ነው።
እንደ ሀገር ብሎም እንደ ክልል ዘላቂ ሰላም ለማስፈንና የቅራኔ ምንጭ የሆኑ ጥያቄዎችን ለመፍታት ታዲያ በምክክር ኮሚሽኑ በንቃት መሳተፍ እንደሚገባም አስተያየት ሰጪዎቹ ገልጸዋል።
አሁንም አልረፈደም ይደርሳል ብዬ ስለማስብ በዛ ልክ ፈጥነን እንደ ሀገር እኩል ተሳታፊ የምንሆንበትንና ድምጽ የምንሰጥበትን ለክልላችንና ለሀገራችን ይጠቅማል ብለን የምናስበውን ሀሳብ አቅርበን ፍትሃዊ በሆነ መልኩ ሕጎች የሚደነገጉበትና የምክክር ኮሚሽኑ እውን የሚሆንበት መንገድ ቢመቻች አሁንም ፈጥነን በዛ ልክ ወደ ስራ ብንገባ።
የሰው ልጅ በተፈጥሮ ሁለተኛ እድል ያጋጥመዋል። ነገር ግን ይሄ ያገኘውን ሁለተኛ እድል በአንዝላልነት ወይም ባለመንቃት ይሄ እድል ካለፈው ሁለተኛ ሶስተኛ እድል የሚባል የለም፣ በህይወትም የለም። ስለዚህ እንደ ሀገራችን እንደ ኢትዮጵያ ይህን ሁለተኛ እድል በተለይ የፌዴራል የምክክር ኮሚሽኑን በብቃትና በንቃት ብንሳተፍ በእርግጠኝነት እነዚህ ጥያቄዎች የማይቀርቡበት ምንም ሁኔታ የለም፣ የማይፈቱበት ሁኔታ የለም።
ውጤት ላይ እንዲደርስ ርብርብ ማድረግ፣ ማህበረሰቡ በማህበረሰቡ፣ ወጣቱ በወጣቱ፣ የሃይማኖት አባቱ በሃይማኖት አባቱ፣ ሌላው ሴቶች ሁሉም የተውጣጣ ሁሉም ክፍል ይህንን ማስቀጠል መቻል አለበት ብዬ ነው ማስብ።
የታጠቁ ኃይሎችም ጥያቄዎቻቸውን በምክክር ኮሚሽኑ እንዲቀርቡ ማድረግና አጀንዳ የማሰባሰብና ሌሎችም ስራዎች በክልሉ እንዲከናወኑ ምቹ ሁኔታዎችን ሊፈጥሩ እንደሚገባም አስተያየት ሰጪዎቹ ተናግረዋል።
እኛ ለአማራ ክልል ሕዝብ ዘብ ቁመናል፣ ተቆርቋሪ ሆነናል፣ ጥያቄው ልናስመልስ ወጥተናል ካሉ አሁን የምክክር ኮሚሽኑ እውን እንዲሆን ነገ እንደ አማራ ክልል የእኛንም ድርሻ ተሳታፊ ለማድረግ ወደ ስራ እንገባለን ብለው የሚመጡ ሰዎችን አጋዥ መሆን ይኖርባቸዋል እንጂ እነሱ ስራውን እንዳይሰሩ በዚህ ልክ እንቅፋት መሆን አለባቸው ብዬ አላስብምና እነሱ መረዳት ያለባቸው አንዱ እሱ ነው።
እነዚህ ኃይሎች ምን መሆን መቻል አለባቸው? ስነ ልቦናቸውን ዋጥ አድርገው commitment ወስደው የምክክር ኮሚሽኑ ቀጥሎ የምክክር ኮሚሽኑን እንደ ጥሩ አጋጣሚ ተጠቅሞ የሚጠየቁ ጥያቄዎችን የሚነሱ ሀሳቦችን ማቅረብ ተገቢ ነው ብዬ ነው ማለት።
የምክክር ኮሚሽኑ እውን እንዲሆንና የአማራ ሕዝብ የሚያነሳቸው ጥያቄዎችን ለይቶ በማቅረብ በምክክር ኮሚሽኑ እንዲመለሱ ለማድረግ ሁሉም አካል የድርሻውን ሊወጣ ይገባልም ተብሏል።